የተባረከ ይሁን ብያለሁ።
ልጄ እንኳን ደህና መጣህ። ና አብረን እንብላ።
ማኒሳ እንዴት ነች? ጽናቱን ይስጥህ።
አመሰግናለሁ። የሞቱትን በሰላም እንዲያርፉ ሐዘናችንን መተው አለብን።
ታሲን ማን እንደሆንኩኝ ያወቀ ሀኪ።
እውነትህን ነው። ይሄ መጥፎ ነው።
አሁን ሁሉንም ነገር ለጎኑል ካራኒ ይነግራታል። ቶልጋ ደግሞ ዛሬ ፖሊስ ጣቢያ ሄዶ ነበር። የኤዳ ፍቅረኛ ላይ ክስ መስርቷል። እኔ ላይ ማለት ነው። አሁን እንደምታየው ዙሩ እየከረረ ነው። ይሄ ማለት ጨዋታው ሊያበቃ ተቃርቧል።
እና ምን ልታደርግ አሰብክ?
ምን አደርጋለሁ አጎቴ፣ እናቴ እንድትደውልልኝ እየጠበቅኩኝ ነው። ብዙ ጊዜ እንዲደወልልኝ ስጠብቅ ነበር። ትንሽ መጠበቅ አያቅተኝም። ምናልባት ሁሉም ነገር መገላለጡ ጥሩ ይሆናል። ዛሬ ማታ የተለየ ነገር ነበር። ለመጀመሪያ ጊዜ ከእናቴ ጋር ብቻችንን ነበርን እና እራት አብረን በላን፣ አወራን። በጣም ቅን ነች፣ አሳቢ፣ ተጫዋችም። ውስጥ ያለው ሐዘን ሲጠፋ ተሰማኝ። ልክ እንደምን ልበልህ፣ ልክ እንደምትወደኝ አይነት ነበር አስተያየቷ። እናት ልጇን እንደምታየው ነበር። ልክ እንደዛ አየችኝ። ለመጀመሪያ ጊዜ እናት እንዳለኝ ተሰማኝና ሁሉንም ነገር ረሳሁት። ከዚህ በፊት ሁሌም እናት እንደነበረኝ ያህል ነበር የተሰማኝ። ሁሌም እናቴ አጠገቤ እንደነበረች በደሏን ሁሉ ረሳሁት።
ልጄ እባክህ እንደዚህ እያልክ እኔንም ሐዘን ውስጥ አትክተተኝ።
እናት እንዳለህ የመኖር ስሜት እኮ ጥሩ ነው አጎቴ።
እሺ እንጠጣ ልጄ።
ብቻ በዛ ቅጽበት ልጄ ብላ ብትጠራኝ ኖሮ ራሴን እስት ነበር። ለማንኛውም ደስ ብሎኛል። እንኳንም ልጄ ብላ አልጠራችኝ።